ጤና ይስጥልኝ የድሬቲዩብ ተከታታዮች፣ አቶ ኃይለማርያም ከሜዳቸው ውጭ የሚያደርጉት ተጠባቂ ጨዋታ። እኒህ ሰው ከኢትዮጵያውያን በላይ ግብፃውያን በጉጉት እየጠበቋቸው ነው። ከ100 ሚሊዮን የሚጠጋ ሕዝብ ዛሬም የእሳቸውን ንግግር ለመስማት ይቋምጣል። አቶ ኃይለማርያም ግን አሁንም ከሜዳቸው ውጭ የሚያደርጉት ጨዋታ ለማካሄድ ወደ ስፍራው አላቀኑም። ነገ በግብፅ እንደራሴዎች ፊት ተገኝተው ንግግር ለማድረግ ፕሮግራም ቢያዝላቸውም ካይሮን ሳይሆን እንጅባራን መሄድን ወደዋል። ከጠቅላይ ሚኒስትር ኃይለማርያም ደሳለኝ ጋር ወደ ስፍራው ያቀናሉ ተብለው የተጠበቁ የውጭ ጉዳይ ሚኒስትር ወርቅነህ ገበየሁ ከግብፅ ይልቅ ሱዳንን አስቀድመዋል። ይህ ያልተጠበቀ የአቶ ኃይለማርያም የግብፅ ጉዞ መራዘም በተለያዩ መንገዶች የሚተረጎም ይመስላል። የኢጅፕት ጋዜጣ ባለፈው አርብ በግብፅ ኢትዮጵያ አምባሳደር የሆኑት ታዬ አጽቀ ስላሴ ዋቢ አድርጎ በሰራው ዘገባ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ዛሬ ማምሻውን ካይሮ ይገባሉ ሲል ጽፎ ነበር። ይሁን እንጂ አምባሳደሩም ባልደረሰባቸው ምክንያት አቶ ኃይለማርያም ዛሬ ወደ ስፍራው እንደማያቀኑ ታውቋል። ከዚህ በፊት በወርሃ ታህሳስ በእንደራሴዎች ምክር ቤት ተገኝተው ንግግር ያደርጋሉ ተብሎ ሲጠበቅ የውሃ ሽታ ሆነው ቀርተዋል። የሶስቱ ሀገሮች የውሃ ሚኒስተር አለመስማማትና የውስጥ ፖለቲካው ትኩሳቶች የወለደው የአቶ ኃይለማርያም የግብጽ ጉዞ መሰረዝ ምክንያት አሳማኝ ነበር። የአሁኑ ጉዞ መራዘም በቀደመው ሚዛን ለመዳኘት ከመሞከር ግን የተለያዩ ጥያቄዎች የሚያስነሳ ይመስላል። የመጀመሪያው ጥያቄ አቶ ኃይለማርያም ለምን ከሜዳቸው ውጭ የሚያደርጉትን ጨዋታ ፈሩ የሚል ይመስለኛል። በእኔ ግምት አቶ ኃይለማርያም አሁንም ወደ ስፍራው ያላቀኑት ለጨዋታው ዝግጁ ካለመሆናቸው የመነጨ ነው። ይህ ለጨዋታ ዝግጁ አለመሆን ግን ተጋጣሚ አክብዶ ከማየት የመጣ ሳይሆን የተሻለ ብልጫን በተቃራኒ ሜዳ ላይ ለመውሰድ ከማለም የመጣ ነው። ለግብጽ እንደራሴዎች የአቶ ኃይለማርያም መምጣት ምን ፋይዳ ይኖረዋል የሚል ጥያቄ ያቀረበው የኢጅፕት ጋዜጣ ጨዋታውን ከባድ እንደሚሆን የሚጠቁም ዘገባ አስነብቧል። የፓርላማው እንደራሴ የሆኑት ሀተም ባሻት አቶ ኃይለማርያም በግብጽ ፓርላማ ተገኝተው ለሕዝብ የሚያስተላልፉት መልእክት ለቀጣዩ ሀገሪቱ ግንኙነት ወሳኝ እንደሚሆን ያብራራሉ። ኢትዮጵያ እያራመደችው ያለው አቋም እንድትቀይር የምንጠይቅበት፣ እሱ ካልተሳካም የራሳችንን እርምጃ ለመውሰድ የምንወስንበት መድረክ ነው የሚሉት እንደራሴው ከዚህም በኋላ ያለውን ነገር በመለማመጥ ላይ የተመሰረተ አይሆንም ሲሉ ይናገራሉ። ሌላኛው እንደራሴ ማሂ መሐመድ በበኩላቸው ኢትዮጵያ ለምን እንቢተኛ እንደሆነች ከአቶ ኃይለማርያም ለመስማት ጓጉቻለሁ የሚል አስተያየት ሰጥተዋል። የግብፅን ፖለቲካ በቅርበት የሚተነትኑ ምሁራን እንደሚሉት አቶ ኃይለማርያም በግብጽ የሚወስዱትን ፈተና ጥያቄው ቀድሞ ተልኮላቸዋል። እንደ ምሁራን ገለጻ በቅርቡ በሚኒሊክ ቤተ መንግስት ተገኝተው ከጠቅላይ ሚኒስትር ኃይለማርያም ደሳለኝ ጋር የተወያዩት የውጭ ጉዳይ ሚኒስትር ሳሚ ሹክሪ የኢትዮጵያ በሶስትዮሽ ድርድር ውስጥ የዓለም ባንክ አደራዳሪዎች እንዲሳተፉ እንድትፈቅድ ጠይቀዋል። ግብጽ በኢትዮጵያ ላይ ስትከለክል የኖረችውን ፖሊሲ የመለወጥ አቅም ያለው የተባለለት ይህ መድረክ የአቶ ኃይለማርያምን ፖለቲካዊ ስብዕና ለመገምገም ትክክለኛ ቦታ ነው እየተባለ ይገኛል። ይሄ አይነቱ ሀሳብ የሚሰነዝሩ ፖለቲከኞች አቶ ኃይለማርያም በተጋጋለው የቀጠናው አለመረጋጋት ላይ ቤንዚን አሊያም ውሃ የመቸለስ እድሉ ያላቸው ሰዎች መሆናቸው ላይ ይስማማሉ። የአቶ ኃይለማርያም ዛሬ ወደ ስፍራው አለማቅናት ለጨዋታው ጥሩ የመዘጋጃ ጊዜ መፈለጋቸው የሚያሳይ ነው። ለዚህ አይነቱ ግምት ማጠናከሪያ የሚሆን ደግሞ ከጠቅላይ ሚኒስትሩ ጋር አብረው ወደ ግብጽ ያመራሉ ተብለው የተጠበቁት ዶክተር ወርቅነህ ገበየሁ ትናንት ወደ ሱዳን ማምራታቸው ነው። የውጭ ጉዳይ ሚኒስተር ካርቱም መድረሱ ከኢትዮጵያ ከግብጽ ጋር ለሚኖረው ዲፕሎማሲ ጨዋታ በቂ አሰላለፍ እንድታበጅ ይረዳታል። ሁለቱን የአባይ መነሻ ሀገራትን ያገለገሉ የግብጽ ሩጫ በብዙዎች የተናፈቀ ቢገኝም የአልሲሲ መንግስት ግን ግዴላችሁም ውጤቱ ታዩታላችሁ ያለ ይገኛል። የዚህ ዛቻ ፍንጭ ግብጽ በሶስትዮሽ ድርድር ጥቅሟን የማታጣ ከመሰላት ነገሩን በዲፕሎማሲያዊ ብልጫ ለመፍታት ማሰቧ የሚያሳይ ነው። በሶስትዮሽ ድርድር ከተሸነፍኩ ወደ አፍሪካ ህብረት አሊያም የፓናል አፍሪካ ፓርላማ አምርቼ ጥቅሜን አስከብራለሁ የሚል እቅድ ታሳቢ ያደረገው የግብጽ መንገድ ዋና መነሻ ኢትዮጵያ አቋሟን ትቀይራለች ብሎ አለማመን የወለደው ነው። በእርግጥ አቶ ኃይለማርያም የግብጽ ጉዞ ነገሮችን በግልጽ ለሀገሪቱ ሕዝብና እንደራሴዎች ያስረዳ ካልሆነ የአቋም ለውጥ የሚታይበት አይሆንም። የህዳሴው ግድብ በታችኛው ተፋሰስ ሀገራት ላይ የሚያደርሰው ጉዳት በተመለከተ የሚያወያይ የቴክኒክ ቡድን ከኢትዮጵያ ተወካይ የሆነው ኢንጂነር ጌዲዮን አሰፋ ለሪፖርተር ጋዜጣ ከሰሞኑ እንደተናገረው የግብጽ የዓለም ባንክ በአደራዳሪነት ይሳተፋል ጥያቄ ከመሪ የወጣ ነው። ይህ የኢንጂነሩ ሀሳብ ምናልባት አቶ ኃይለማርያም ለግብፁ ምክትል ፕሬዚዳንት አብዱልፈቲ አልሲስ ሊነግሯቸው ካሰቡት ሀሳብ የተቀነጨበ ይመስላል። እንዲህ ከሆነ ካይሮ መሰረታዊ ጥያቄ ገና ከወዲሁ ምላሽ የታወቀ ነው ማለት ያስደፍራል። የምላሹ መታወቅ ደግሞ ከጠቅላይ ሚኒስትሩ ጉዞ ይልቅ ግብጽ ከዛ በኋላ ምን ታመራለች የሚለው በጉጉት እንድንጠብቅ ያስገድደናል።